ይሄኛውን click እናድርግና ስንት እንደሆነ እንመልከተው። Click አድርገን ስንመለከት ይኸው 80.8 ሜጋባይት ነው። ይሄኛው ደግሞ ስንት ነው የነበረው? 476 ሜጋባይት ነው። በጣም huge የሆነ difference ነው ያለው። ነገር ግን ሁለቱም ቪዲዮዎች ከፍተን quality ያቸውን ጎን ለጎን ማየት እንችላለን። ይሄኛውን ስከፍተው እንደዚህ ነው። ባለ 476 ነው። ይሄኛውን ስከፍት ያው ተመሳሳይ ነው። ምንም አይነት የ quality ለውጥ የለም። Hi፣ እንዴት ናችሁ? እንኳን ወደ ቻናላችን በደህና መጣችሁ። እናም በዛሬው tutorial ኣችን እንዴት የቪዲዮ file ን compress እንደምታደርጉ፣ quality ሳትቀንሱ እንዴት የቪዲዮ file ን size ኡን እንዴት በእጥፍ እጥፍና ከዛ በላይ እንዴት እንደምትቀንሱ አሳያችኋለሁኝ ማለት ነው። ብዙ ጊዜ ያው ስልኮቻችን ወይም ኮምፒውተሮቻችን ላይ በጣም ብዙ ፋይሎች ሲበዙ ቪዲዮ እና እነዛን ፋይሎች ልናጣቸው አንፈልግም። ነገር ግን ደግሞ ኮምፒውተራችን ወይም ስልካችን storage full እያለ ያስቸግረናል። ቻናሉን subscribe ካላደረጉ አሁኑኑ የ subscribe button ኑን በመጫን ቤተሰብ ይሁኑ። እንደዚህ አይነት ቪዲዮ ስሰራ notification እንዲደርሳችሁ የ notification button ኑን click ያድርጉ። ቀጥታ ወደ ቪዲዮ። እና በዛሬ tutorial የማሳያችሁ የቪዲዮ compressor software አለ፣ HandBrake ይባላል። ስለዚህ እናንተ ቀጥታ የምትወዱት browser ን በመጠቀም ኢንተርኔት ላይ ትገባላችሁ። እዚህ ጋር Chrome አለኝ፣ እዛ ላይ እገባለሁኝ። ከዛ ቀጥታ የ search box ኡ ላይ HandBrake ብዬ ጽፋለሁ። HandBrake፣ ከዛ የመጀመሪያ link ሲመጣልኝ handbrake.fr ነው የሚለው፣ .com አይደለም። እሷን click አደርጋለሁ። አንድ ጊዜ click ካደረግኩኝ በኋላ download አድርግ የሚል አለ እዚህ ጋር፣ እሷን click አደርጋታለሁ ማለት ነው። Then click ካደረግኩ በኋላ እዚህ ጋር በቀጥታ እንደምትመለከቱት download እያደረገልኝ ነው ማለት ነው። ትንሽ ይታገሳለሁ እስኪጨርስ ማለት ነው። ከዛ እሱን download አድርጎ ከጨረሰ በኋላ ኮምፒውተራችሁ ላይ install ታደርጋላችሁ። ይሄ የ Window version ነው እዚህ ጋር አሁን እኔ download እያደረግኩ ያለሁት። ስለዚህ እሱን install ታደርጉታላችሁ። እኔ አሁን already install አድርጌዋለሁ ማለት ነው። እና ቀጥታ ሶፍትዌሩን HandBrake ብዬ ከፍተዋለሁ ማለት ነው። Search አድርጌ HandBrake፣ then ከፍቶልኛል ማለት ነው። እና እዚህ ጋር መጀመሪያ ያዘጋጀሁት አንድ ቪዲዮ አለ፣ CV tutorial የሚል። ይህንን ቪዲዮ እንደምትመለከቱት ወደ 476 ሜጋባይት ነው። እዚህ ግርጌ ላይ ያሳያል። 476 ሜጋባይት ነው። Right click አድርጌ property ው ላይ check ሳደርግም 476 ሜጋባይት ነው። ስለዚህ ይህንን ከ100 ሜጋባይት ወዳነሰ ቪዲዮ ፋይል እንዲቀንስልኝ አደርጋለሁ ማለት ነው HandBrake ን በመጠቀም። HandBrake ላይ ከገባችሁ በኋላ እዚህ ጋር እንደምትመለከቱት folder የሚል አለ። ከፈለጋችሁ browse አድርጋችሁ ሙሉ folder መክተት ትችላላችሁ። ከፈለጋችሁ ደግሞ እያንዳንዱን የቪዲዮ file drag and drop በማድረግ መጠቀም ትችላላችሁ ማለት ነው። ስለዚህ እኔ እችን ያዘጋጀኋትን file drag ላድርግና እዛ ውስጥ ልክተት። Okay፣ እዚህ ላይ ከትቼዋለሁኝ እንደምትመለከቱት ማለት ነው። እዚህ ላይ ከከተትኩኝ በኋላ የተለያዩ setting ኦች አሉ። በጣም ብዙ ቪዲዮዎችን compress ለማድረግ እዚህ ላይ የምታስገቧቸው ከሆነ በ queue አማካኝነት ያስቀምጣል። ወይም አንዱን compress እያደረጋችሁ ሌላውን የምትጨምሩ ከሆነ ወደ queue ውስጥ add ማድረግ ትችላላችሁ። Start encode ደግሞ encode ማድረጉን ጀምር እንደለማለት ነው። ሌላ የማሳያችሁ ነገር ምንድን ነው? ይሄ HandBrake just video compressor ብቻ አይደለም፣ size የመቀነስ ነገር ብቻ አይደለም የሚሰራው። እዚህ ጋር dimension ላይ ብትመጡ አሁን ቪዲዮ resize ማድረግ ትችላላችሁ፣ crop ማድረግ ትችላላችሁ፣ resolution ኑን ማስተካከል ትችላላችሁ። ይሄ ብቻ አይደለም፣ ወደ grayscale መቀየርም ትችላላችሁ። እና እዚህ ጋር dimension ላይ ያው የተለያዩ ወደ horizontal flip ማድረግ ትችላላችሁ፣ resolution ኑን ማስተካከል ትችላላችሁ። እዚህ ጋር እንደምትመለከቱት ማለት ነው። Rotate ማድረግም ትችላላችሁ። በስልክ ከቀረጻችሁ ወደ ኮምፒውተር ስታመጡት ይበላሻል። ስለዚህ ይህንን rotate እንደፈለጋችሁ rotate ማድረግም ትችላላችሁ ማለት ነው። እጅግ በጣም በርካታ ስራዎችን ይሰራል። ግን እኔ አሁን እዚህ ጋር ማሳያችሁ just የቪዲዮ ፋይሉን quality ሳይቀንስ እንዴት size ኡን ብቻ እንደምትቀንሱ። እና አሁን ወደ compression ኑ ሳመጣችሁ እዚህ ጋር የቪዲዮ tab አለ። እዚህ ጋር ቪዲዮ የምትለውን tab እሷን click እናደርጋለን። እሷን click ካደረግን በኋላ video encoder የምትላለች፣ እሷን click እናደርጋለን አንድ ጊዜ ማለት ነው። እና እዚህ ጋር ይሄ ሶፍትዌር የሚጠቀመው የቪዲዮ encoder standard ኦች በጣም በርካታ ናቸው። ነገር ግን አሁን recently እኛ የምንጠቀመው H.264 እና H.265። H.265 enhanced የሆነ ነው፣ አሁን በቅርብ ጊዜ የመጣ ነው። ነገር ግን አሁን እኛ እዚህ ጋር H.265 በቅንፍ X 264 የምትለውን እሷን እንጠቀማለን ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለባችሁ ደግሞ እዚህ ጋር frame rate ኡን ነው።
Frame per second የምትለውን ማለት ነው። እሷን እዚህ ጋር አንድ ጊዜ click እናደርግና ስንት image per second ያሳልፍ የሚለውን የሚወስንልን ነው። Video edition ምናምን የምትሰሩ ልጆች ታውቃላችሁ። እና አሁን እዚህ ጋር እኛ ከዚህ በፊት የነበረው አሁን compress የምናደርገው ቪዲዮ ምን አይነት እንደሆነ በስንት frame per second እንደሚሄድ አናውቅም። ስለዚህ just የነበረውን እንዲጠብቅልን same as source የምትለውን እንመርጣለን። ከዛ አሁን magic ኡ እዚህ ጋር ነው የሚመጣው። የቪዲዮ size ኡን የሚቀንሰው እዚህ ጋር ነው። Constant quality ይሄኛውን ማለት ነው። ስለዚህ ይሄንን ወደዚህ በመጣችሁ ቁጥር የ quality ው እየቀነሰ ነው የሚመጣው። ወደዚህ በሄዳችሁ ቁጥር ደግሞ quality ው እየጨመረ ነው የሚሄደው። ስታንዳርዱ ከ20 እስከ 23 ነው። ስለዚህ እኔ 23 ላይ አደርጋለሁ። ከዛ ታች ጋር ትመጡና encoder preset የምትለውን slower ላይ እናደርጋለን። Slow or slower ላይ ብታደርጉ quality ው ጥሩ እንትን ይላል ማለት ነው። እና ይህንን setting ኡን እንደዚህ አድርጋችሁ ካስተካከላችሁ በኋላ ኦዲዮ ላይ መሄዳችሁ በጣም በርካታ ነገሮችን ማስተካከል ትችላላችሁ። ነገር ግን significant የሆነ ለውጥ በ size ላይ ላታመጡ ትችላላችሁ። እና እኔ በዚሁ ጨርሳለሁ፣ ይበቃኛል። ከዛ ይህንን ቪዲዮ compress ካደረጋችሁ በኋላ ምኑ ጋር save ማድረግ ትፈልጋላችሁ የምትለውን እዚህ ጋር browse ታደርጋላችሁ። እኔ ያው already desktop ላይ ነው ያንን ቪዲዮ ያለኝ። ስለዚህ desktop ፈልጋለሁ ማለት ነው። Desktop ከዛ YouTube tutorial የምትላለች እዚሁ ጋር compress ከሚተደረገው ቪዲዮ ጎን ላይ ራሷን ስም እንደነበረ ትቼ መጨረሻ ላይ compressed የምትለውን ጨምራለሁ ማለት ነው። ከዛ okay እላለሁ። እዚህ ጋር ደግሞ ሌላ ቅድም የረሳሁት ነገር ምንድን ነው? እዚህ ጋር format ኡን MP4 መሆኑን እንዳትዘንጉ። ማለት ብዙ ጊዜ MP4 ስለሆነ የምንጠቀመው ማለት ነው። እና ይህንን ካደረጋችሁ በኋላ ወደ ላይ ትሄዱና start encode የምትለውን click እናደርጋለን አንድ ጊዜ ማለት ነው። Then ወደ ታች ጋር ስትመጡ ይኸው encode ማድረጉን ጀምሯል። እየቆጠረ ነው። እስከ 100% እስኪቆጠር ድረስ እንጠብቃለን ማለት ነው። የተወሰነ እንጠብቃለን። Delay አለው። Yeah፣ አሁን እንደምትመለከቱት already ጨርሷል። ስለዚህ ይሄኛውን click እናድርግና ስንት እንደሆነ እንመልከተው። Click አድርገን ስንመለከት ይኸው 80.8 ሜጋባይት ነው። ይሄኛው ደግሞ ስንት ነው የነበረው? 476 ሜጋባይት ነው። በጣም huge የሆነ difference ነው ያለው። ነገር ግን ሁለቱም ቪዲዮዎች ከፍተን quality ያቸውን ጎን ለጎን ማየት እንችላለን። ይኸው ሁለቱን ስከፍት፣ ይሄኛውን ስከፍተው ይኸው እንደዚህ ነው። ይሄ 476 ባለ 476 ነው። ይሄኛውን ስከፍትና ልክፈትና ደግሞ ላሳያችሁ። ይሄኛውን ስከፍት ያው ተመሳሳይ ነው እንደምትመለከቱት ማለት ነው። ምንም አይነት የ quality ለውጥ የለም። ነገር ግን ይሄኛውን ስትመለከቱ 80.8 ሜጋባይት ነው። ይሄኛው ደግሞ 476 ሜጋባይት ነው። ስለዚህ በአጭሩ unnecessarily consume ተደርጎ የነበረውን ወደ 400 ሜጋባይት የ storage space ኣችንን አትርፈናል ማለት ነው። ስለዚህ በእንደዚህ አይነት መልኩ እናንተ የፈለጋችሁትን ቪዲዮ በዚህ ሶፍትዌር አማካኝነት size ኡን እየቀነሳችሁ ለጓደኞቻችሁ መላክ ትችላላችሁ። Even through media ማለት ነው። ካልሆነም ደግሞ ማጣት የማትፈልጉትን ቪዲዮ ኮምፒውተራችሁ ወይም ካልሆነ ደግሞ ስልካችሁ ላይ ማስቀመጥ ትችላላችሁ ማለት ነው። የዛሬው tutorial ኣችን ይህንን ይመስል ነበረ። ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝ አመሰግናለሁ።